ይስጥልን። ይህ የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው። ከቶሮንቶ ካናዳ። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ዕለቱ በታሪክ ውስጥ ዛሬ September 16 2021 ነው። ለዛሬ ያዝንላችሁን ዕለቱ በታሪክ ውስጥ የተመለከቱ መረጃዎች እንድትከታተሉ እንጋብዛለን። ፕሮግራሞቻችንን share፣ like እና subscribe ማድረግ አትርሱ። 1908። በዛሬው ዕለት 1908 ታዋቂው የአሜሪካ የመኪና አምራች ጀነራል ሞተርስ በዊሊያም ዱራንት ተመሰረተ። ከዚያን ጊዜ ጀምሮ በሚሊዮኖች የሚቆጠሩ የተለያዩ ሞዴል መኪኖችን በማምረት በዓለም ላይ ሲያሰራጭ ኖሯል፣ እያሰራጨም ይገኛል። ይህ የሆነው 1908 በዛሬው ዕለት ነው። 1916 በኦንቴሪዮ የአልኮል መጠጦች ክልከላ የተጣለው ልክ በዛሬዋ ዕለት 1916 ነበረ። ይህ የአልኮል መጠጦች እገዳ እስከ 1927 ድረስ ዘልቋል። 1964 የኮሎምቢያ ወንዝ ስምምነት በካናዳና በዩናይትድ ስቴትስ መካከል ተፈረመ። ካናዳ በዚህ ስምምነት መሰረት ሶስት ግድቦችን በመገደብ ሰፊ የውሃ መጠን ማከማቻ ግድብ ሰራች። ይህም ጎርፍን ከመከላከሉም በላይ በአሜሪካ ከተሞች በተለያየ ጊዜ የሚከሰተውን የኃይል መቆራረጥ አስቀረ። ለዚህም አሜሪካ 254.4 ሚሊዮን ዶላር ቅድመ ክፍያ ፈጽማለች። ይህም ለመጀመሪያዎቹ 30 ዓመታት ለምታገኘው የኃይል አቅርቦት የተፈጸመ ቀብድ ነበር። 1987 በሞንትሪያል በዛሬዋ ዕለት በተባበሩት መንግስታት ድርጅት የአካባቢ ጥበቃ ፕሮግራም UN Environment አማካኝነት በተጠራ ኮንፈረንስ 24 ሀገራት ተካፍለው ለመጀመሪያ ጊዜ የመሬትን የኦዞን ንጣፍ ከመበሳት ለመከላከል የሚያስችል ስምምነት ተፈራረሙ። የስምምነቱን መጠሪያ የክሎሮፍሎሮካርቦን ጥበቃና አወጋገድ ስምምነት በመባል ይታወቃል። ይህ የሆነው በዛሬዋ ዕለት 1987 ነበረ። ለዛሬው የያዝናቸው ዕለቱን በታሪክ ውስጥ እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ።
ወደ ቀዳሚው ስናልፍ አልበርታ የክትባት ማረጋገጫ ፓስፖርትና በኮቪድ-19 ዳግም መስፋፋት ሳቢያ የአስቸኳይ ጊዜ አዋጅ ጣለች። የአልበርታው ጠቅላይ ሚኒስትር ጄሰን ኬኒ ጥብቅና የማያወላዳ ክልከላ ከመጣላቸውም በላይ መንግስታቸው ወረርሽኙን በተመለከተ ለነበረው ልል አቋምና ደካማ አያያዝ በይፋ ይቅርታ ጠይቀዋል። አዲስ ከተጣሉት ደንቦች ማንኛውም የአልበርታ ነዋሪ የትኛውንም ማህበራዊ ግንኙነት ወይም የንግድ እንቅስቃሴ ለማድረግ የክትባት ማረጋገጫ ወይም ከኮቪድ-19 ነጻ መሆኑን የሚገልጽ የምርመራ ማረጋገጫ ማቅረብ ይኖርበታል። መሳሳታችን ግልጽ ሆኗል፣ ለዚህም ይቅርታ ጠይቃለሁ ያሉት ጠቅላይ ሚኒስትር ጄሰን ኬኒ አልበርታ ያለማመንታት የአስቸኳይ ጊዜ አዋጅ በማወጅ ከገባንበት የጤና ስርዓት መቃወስ ለመውጣት እንሰራለን ብለዋል። ከቀውሱም ለመውጣት ሶስት ነገሮችን በአስቸኳይ ማድረግ ይኖርብናል ያሉት ጠቅላይ ሚኒስትሩ፣ አንድ፣ በቅድሚያ የጤና አሰጣጥ አቅማችንን ከፍ ማድረግ ነው። ሁለት፣ የቫይረሱን ስርጭት መቆጣጠር ነው። ለዚህም የሰው ለሰው ግንኙነቶችን መግታት ነው። በመጨረሻም የቻልነውን ያህል ሰዎች እንዲከተቡ ማድረግ ነው ብለዋል። አልበርታ በአሁኑ ሰዓት 18,000 ተጠቂዎች አሏት። ይህም ከሁሉም ግዛቶች የበለጠች አድርጓታል። 877 ሰዎች ሆስፒታል አልጋ ይዘዋል። ከዚህ ውስጥ 218 ያህል በ ICU ይገኛሉ። ከአልበርታ 3 እጥፍ የምትበልጠው ኦንቴሪዮ በአንጻሩ 346 ታማሚዎች በሆስፒታል ሲኖሯት 188 ያህሉ በ ICU ይገኛሉ። በካናዳ የፌዴራል ምርጫ ለሊበራል ፓርቲ በራሪ ወረቀቶችን በማደል ላይ የተሰማራው በጎ ፈቃደኛ ውሻ። በቶሮንቶና ግሬተር ቶሮንቶ የምርጫ ክልል በዶን ቫሊ ዌስት የምርጫ አካባቢ ሚካኤል ኮቱ ለተባሉ የሊበራል ፓርቲ እጩ ተወዳዳሪ በበጎ ፈቃደኝነት ተሰማርቶ በራሪ ወረቀቶችን በማደል የበጎ ፈቃድ አገልግሎት እየሰጠ ያለው ኤሊ የተባለ ውሻ የብዙዎችን ትኩረት ስቧል። ውሾች እጅግ በተከበሩበትና መብታቸው በተጠበቀበት እንደ ካናዳ ባለ ሀገር ይህ ብዙም አያስደንቅም ያሉ ሰዎች ቢኖሩም የኤል ተግባር ግን ከበርካቶች አድናቆት ተችሮታል። አንድ ካናዳዊ ውሻ በካናዳ የመምረጥ መብት ያለው መሆኑን አላውቅም ነበር ሲሉም አስተያየታቸውን ሰጥተዋል። ለሀገሩ እንኳን ሰው ውሻም ዋጋ ይከፍላል። ቁም ነገሩ አገርን መውደድ በአፍ ሳይሆን በተግባር ከመሆኑ ላይ ነው ያሉም አሉ። በአፍሪካ ህብረት አስተባባሪነት የሚካሄደው የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር በሚቀጥልበት ሁኔታ ላይ ውይይት ተደረገ። ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከዲሞክራቲክ ሪፐብሊክ ኮንጎ አቻቸው ክርስቶፌ ሉቱንዱላ ጋር ውይይት አደረጉ። ውይይታቸው በአፍሪካ ህብረት አስተባባሪነት የሚካሄደውን የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ማስቀጠል በሚቻልበት ዙሪያ ያተኮረ ነበር። በወቅቱም አቶ ደመቀ የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ሂደት ላይ የዲሞክራቲክ ሪፐብሊክ ኮንጎ መንግስት ለተጫወታቸው አዎንታዊ የመሪነት ሚና አድናቆታቸውን ገልጸዋል። የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር እንዲቀጥል ያላትን ቁርጠኝነት ገልጸው ይህም በሁሉም አካላት ዘንድ ተቀባይነት ያለው መፍትሄ ላይ መድረስ እንደሚያስችል ተናግረዋል። በኢትዮጵያ በኩልም በማንኛውም ጊዜ በድርድሩ ለመሳተፍ ያለውን ዝግጁነት አረጋግጠውላቸዋል። አያይዘውም ፍትሐዊና ምክንያታዊ የውሃ አጠቃቀም እንዲሰፍን በኢትዮጵያ በኩል ያለውን ጽኑ ፍላጎት ጠቅሰው ናይል የተፋሰሱ ሀገራት የትብብር እንጂ የግጭት መንስኤ መሆን እንደማይገባውም አንስተዋል። ክርስቶፌ ቶሉንዱላ በበኩላቸው ኢትዮጵያ የተሳካ ሀገራዊ ምርጫ በማካሄዷ የተሰማቸውን ደስታ ገልጸዋል። ዶክተር ዳንኤል በቀለ ሊያሸልማቸው የሚገባ ተቋማዊ ለውጥ ማምጣታቸውን ምክትል ኮሚሽነሯ ተናገሩ። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የጀርመን አፍሪካ ፋውንዴሽን የ2021 ሽልማት መቀዳጀታቸው ይፋ ተደረገ። በሌላ በኩል ደግሞ በትግራይ ክልል ተፈጽሟል የተባለውን የሰብአዊ መብቶች ጥሰት ከማጣራቱ ሂደት የኢትዮጵያ ሰብአዊ መብቶች ኮሚሽን እና የኮሚሽነሩን ተሳትፎ አጥብቀው እንደሚቃወሙ የኢትዮጵያ መንግስት በአሸባሪነት የፈረጀው የህወሀት መሪ ዶክተር ደብረጽዮን ገብረ ሚካኤል ጠየቁ። ኮሚሽነሩ ገለልተኛ፣ ነጻና ሀቀኛ ስራ እያከናወነ ለመሆኑ የተመሰከረለት እንደሆነ ደግሞ ምክትል ዋና ኮሚሽነር ራኬብ መሰለ ገለጹ። የኢፌዴሪ መከላከያ ሰራዊት የሚያደርገው የሰራዊት ግንባታ ሂደት ዓላማው አሸባሪው ህወሀት ማሸነፍ እንዳልሆነና ይልቁንም ዝግጅቱ እነሱ ለሚጋልቧቸው ኃይሎች እንደሆነ የኢፌዴሪ መከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ተናገሩ። የቡልቡላ ማሰልጠኛ ትምህርት ቤት በመሰረታዊ ውትድርና ያሰለጠናቸውን ወታደሮች፣ የሰራዊቱ ከፍተኛ አመራሮች፣ የተፎካካሪ ፓርቲ አመራሮችና ሌሎች እንግዶች በተገኙበት አስመርቋል። ሌተናል ጀነራል ባጫ ደበሌ ባደረጉት ንግግር የእኛ ዝግጅት ለጁንታው አይደለም፣ ይልቁንም እነሱን ለሚጋልቧቸው ገዢዎቻቸው ነው ብለዋል። ሌተናል ጀነራል ባጫ ኢትዮጵያ ከዚህ ቀደምም መሰል ችግሮች ሲያጋጥሟት እንደነበር ገልጸው በእነዚህ ጊዜያት ግን ባንዳዎች ሀገርን በማስጠቃት ከፍተኛ ድርሻ እንደነበራቸው ተናግረዋል። በዚህ ጦርነት ላይ ኢትዮጵያ ፍትሐዊ ዓላማ አላት ያሉት ሌተናል ጀነራል ባጫ ሀገራችንን አታፍርሱ የሚል ፍትሐዊ ዓላማ የተቀበለ 110 ሚሊዮን ሕዝብ አለን፣ ድሆች ብንሆንም የሎጂስቲክ ምንጭ የሆነ ሕዝብ አለን ሲሉ ተናግረዋል። በመጨረሻም ተመራቂዎች ድል አድራጊ የሆነውን ሰራዊት ተቀላቅላችሁ በቅርቡ ድል እንደምታበስሩ ተስፋ አለኝ ብለዋል። በመርሃ ግብሩ ላይ በክብር እንግድነት የተገኙት የኢዜማ መሪ ፕሮፌሰር ብርሃኑ ነጋ በበኩላቸው ባሰሙት ንግግር ጠንካራና ዘመናዊ ሰራዊት መገንባት ቅድሚያ የሚሰጠው ስራ ነው ብለዋል። አሸባሪው ህወሀት አሁንም የሀገር ሰላምና አንድነት አደጋ ነው ያሉት መሪው ሰራዊቱ ለሚከፍለው መስዋዕትነት ከፍተኛ ክብር እንዳላቸውም ገልጸዋል። ለዕለቱ ያልነው የእስካሁኑ ነበረ። ለአዲስ ቅኝት የሚዲያ አገልግሎት አዲስ የሆናችሁ subscribe እንድታደርጉ፣ ከኛ ጋር የሆናችሁ ደግሞ like ና comment እንድታደርጉ በአክብሮት እንጋብዛለን። ሰናይ ቀን ይሁንላችሁ።